አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? የኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተስ እንዴት ናችሁ? አፊያ ጤና ሁሉ ሰላም ነው? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። ዛሬ አዲስ እንግዳ ለቤታችን የሆነ ሁላችንም የምንወደው የምናከብረው ባቡ ቲዩብን ይዤላችሁ ብቅ ብያለሁኝ ማለት ነው። እስኪ ባቡ ራስን አስተዋውቅልን።
Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሀያት ዩቲዩብ ተከታታዮች እንደምን አላችሁ? ሁላችሁም ሰላም ብያለሁኝ። ያው እንግዲህ እኔ ባቦ ዩቲዩብ እባላለሁ። ለማታውቁኝ፣ ለምታውቁኝም ታውቁኛላችሁ ማለት ነው።
አዎ ባቡ ዩቲዩብ ዛሬ አንዳንድ ጥያቄዎችን ላናዝዝህ መጥቻለሁኝ ማለት ነው። እስኪ ራስህን አስተዋውቅልን።
ቀለል ያደረገ
እንግዲህ ያቅተዛው።
እሺ፣
እስኪ ራስህን አስተዋውቀን።
እኔ ያው አብዱ ነው የምባለው፣ አብዱ ኢማም እባላለሁ።
እሺ።
እንግዲህ በዩቲዩብ ቻናሌ ደግሞ ባቦ ዩቲዩብ ብዬ ብዙዎቹ የሚያውቁኝ ባቦ ብለው ነው፣ ባቦ ዩቲዩብ ብለው ነው የሚያውቁኝ። እና ያው የወረባቦ ልጅ ነኝ።
ወረባቦ።
ወሎ ወረባቦ፣ ደቡብ ወሎ ውስጥ የሚገኝ ሀገር ወረባቦ ይባላል። የዛ ሀገር ልጅ ነኝ። የምኖረው ሳውዲ አረቢያ ነው። ያው
ኸይር አልሐምዱሊላህ። እስኪ ባቦ ዩቲዩብ የተባልከው እንዴት ነው? አብዱ ከሆነ ስምህ original ኡ እንግዲህ የትኛው ሊሆን ነው?
አይዋ፣ አሁን ለብዙዎቹ ማያማ እንትን ነው፣ ምንድን ነው ትክክለኛ ስም የሚመስላቸው ባቦ ነው።
አዎ።
እኔ ግን ባቦ ያልኩት ባቦ ሲያጥር ነው እንጂ የሀገር ስም ነው። ወረባቦ ይባላል። ወረባቦ ሲያጥር ሲረዝምብኝ ባቦ አልኩት እና በሀገሬ ስም ነው። ብዙዎቹ ግን አሁን ከአብዱ እንዲያውም የሚያቆኝ ራሱ ሁሉ ተመልሰው ባቦ ነው ማለት
ባቦ ነው አፋችን ውስጥ የሚገባው እዛ ጋር save ስላደረግነው
እንጂ አብዱ ነው ስሜ። አብዱ ባቦ ቢሉኝ ይሻለኛል።
አይ በጣም ደስ ይላል። አዎን original ኡ የእናቴ አባት ስም በጣም ደስ ይላል።
እናቴ ቢሰሙማ እነሱማ እንጃ አለኝ ምን እገረፋለሁ።
ትገረፋለህ። እሺ ዩቲዩብን እንዴት ጀመርክ?
እኔ ዩቲዩብ የጀመርኩት ብዙውን ጊዜ ያው አይታወቅም። እኔ እላለሁ ኢትዮጵያኖች ብዙ አናቅም፣ ግን አንዳንድ ዩቱበሮች አሁን ትልልቅ ሆነዋል። እነሱ ብዙ ተተጠቀሙ በኋላ እንደውም ይመስለኛል ዩቱብ መክፈትና የዩቱብ ስራ ምናምን ብለው ለቀቁ። እንዲያው ካየኋቸው ውስጥ ተስፍሽ ቴስቲ አፕ ይባላል፣ ልጅ ቤኒ፣ እነዚህ ቪዲዮ ሰሩ። ሰይድ ባባ ደግሞ እነዚህ ቪዲዮ ሰሩ። በስልካችሁ ዩቱብ ከፍታችሁ የዩቱብ ቢዝነስ መስራት ትችላላችሁ ብለው ለእኔ በጣም በቃ በጭፍን ማህረው ምንም አልችልበትም አዎ፣ ግን እኔ 2016 ላይ ማለት ነው
በዛን ሰዓት። በአረብ
በአረብ ወይም ደግሞ በእንግሊዞች 2016 ላይ ዝም ብዬ አንድ ኢሜል ከፍቼ ደስ የሚለውን ሙዚቃ ለቅ ነበር። እኔ ሙዚቃ እወዳለሁ። እንግዲህ ሙስሊሞች ይቅርታ አድርጉልኝና እነዚህ እነ ቴዲ አፍሮ እነ ኤፍሬም የዛን ሰዓት ያኔ copyright ያን ያህል አይደለም እና እነሱን እየመረጥኩኝ እለቃለሁኝና እኔ ሳላቀው ወደ 5000 6000 አካባቢ ገብቻለሁ አዎ፣ ከዛ ዩቲዩብ ስራ ሲባል ያንን ሳይ ክፈትልኝ ብዬ ወደ ሰይድ የሚባል ልጅ ሄድኩኝ።
Subscribe።
እሱ ደግሞ ከፈተልኝ። ግን ያው በ copyright ህገወጥ ስለሆነ እኔ አረቦችን ሙሰልሰል ጭንበት ነበረ። በዛ ምክንያት ያተዘጋ ሌላ ከፈትኩኝ፣ ያም ተበላሸ። በዛ አለህ ስለ ዩቱብ አንዳንድ ነገሮችን ስል ያው ለመርኩኝ፣ እንደዛ እያልኩ እሰራለሁ ማለት ነው።
ማሻአላህ በጣም ደስ ይላል አጋጣሚ።
ከዛ በኋላ ዩቱበሩ ሁሉ በዛ።
አዎ ከዛ ወዲህ ነው እኛ ሁሉ የተፈለፈል ነው ማለት ነው። በእርግጥ ዩቱብ በጣም ያደክማል፣ በጣም ተአብ አለው።
እኔ 3 አመት ያለፈኝ አሁን ሳዲያና አሊ ከመጡ ወደዚህ ብዙ ሰው እንግዲህ ያው
አዎ ብዙዎቹን እነሱ ቀይረዋል፣
ተቀላቀሉ፣ ዩቱብን አወቁ ማለት ነው።
እናንተ በቃ ልሸውዱ ነበር በዛን ሰዓት ያልተነገራችሁት ማለት ነው።
አረ እየሰራን ነበረ።
ያው ለኛ ላይ አላስተዋወቃችሁት።
አዎ አልደረሰባችሁም እና ነው፣ አልደረሳችሁምበትም እና
ኸይር ኢንሻአላህ። አይ እዚህኛውን እንግዲህ መልሰዋል። ዩቱብስ እንዴት ነው ክፍያው?
ያው ዩቱብ ክፍያ እኔ አሁን ብዙውን ጊዜ ሰርቼ አላቅም። ቪዲዮ በዩቱብ ይሄን ያህል ይከፍለኛል ብዬ ሰርቼ አላቅም። ዩቱብ እንደ እይታሽ ነው። ለምሳሌ አሁን አንዳንድ ሰው ቢዋሽሽ እንኳን ማወቅ ትችያለሽ። የለቀቅሽው ቪዲዮ 1000 ሰው ካየልሽ ቪዲዮውን እስከ መጨረሻ ካዩትና አሪፍ አድርገው ተመልካች ካገኘ ያኔ ከሰሙት ጆሮ ሰጥተው በአንድ ቪዲዮ እስከ 2 ብር ሊቆጥር ይችላል። ከዛ በላይ አይቆጥርም። ግን አሁን ሚዲያ ስለሰፋ ሰዎች ገባ ወጣ ገባ ወጣ ስለሚሉ ምናልባት በ1000 ሰው ብር ከ50 ዶላር ማለት ነው። እንደዛ ነው የሚቆጥረው። ውስጥ ላይ ያለውን እይታሽን አይቶ ነው መገመት ይቻላል። ያው እኔ በሳዑዲ ካሰላሁት በየወሩ 2000 ሪያል።
በጣም ደስ ይላል ማለት ነው። ዩቲዩብ ግን ብዙዎችን እያደከመ ኋላ እያስቀረን ተስፋ እያስቆረጠን ነው። ድካሙስ እንደው ምን ይመስል ነበር? ብዙ ነገር ያደክማል ዩቲዩብ። ለአዲስ ጀማሪዎች እስኪ መልእክት ታለ ዩቲዩብ አዲስ ለከፈቱት፣ ለወደፊትም ሊከፍሉ ላሰቡት ቤተሰቦቻችን፣ ለከፈቱትስ እንዴት ነው?
ዩቲዩብ ጀግኖ ለሰራበት ሰው፣ idea ላለው፣ ለማይፈራ፣ መሽጎጥጎጥ መሽቆምቆም ለማያበዛ ሰው በእርግጠኛ ያው እብደት ይወዳል ዩቲዩብ በጣም። ይሄ ሰውየው ጨዋታ ቀልድ የሚችል ሰው፣ ትምህርታዊ ነገሮችን የሚያቀርብ ሰው፣ ለምሳሌ ሰዎች በጣም ሰው አይን ይገባል። ያ ሰው አይን ገባሽ ማለት ደግሞ ዩቲዩብ ሰው ሲመለከተሽ ደህና አድርጎ ይከፍልሻል ማለት ነው። ስለዚህ ግን አሁን አብዛኛዎቹ እኔ ቪዲዮ እንዳይረዝም እንጂ ከካሜራ ጀርባ ሆነው ነው የሚሰሩት። ሁል ጊዜ ደግሞ ሙስሊሞችም ከሆኑ እስላማዊ ነገሮችን ብቻ ነው የሚሰሩት አብዛኞችን ስመለከታቸው ማለት ነው። በእንደዛ ያው ትምህርታቸውን 50ም ሰው ይምጣ 30ም ሰው ይምጣ ትምህርታቸውን ተጠቃሚ ማድረጉ ካልሆነ በስተቀር የዩቲዩብ ውጤት ግን ለማግኘት ካሉ ግን በእንደዛ ውጤታማ አይሆኑም። በእንደዛ ውጤታማ አይሆኑም። ስለዚህ ያው ቆሽት ይልጣል ዩቲዩብ።
በጣም።
መቅኔ ነው የሚመጣው ብሏል አያጅቦ ማለት ነው። ዩቲዩብ በጣም ከባድ ነገር ነው። አንቺ ቪዲዮ ሰርተሽ ተመልካች ከሌለሽ ካላየለሽ ትናደጃለሽ። በተለይ በተለይ edit አድርገሽ ቆርጠሽ ፈልጠሽ ምናምን ከሆነ የምትለቂው ቪዲዮውን ያናድድሻል ተመልካች ካላገኘሽ። ይሄ live ላይ ገባ ብለሽ ግን ሰርተሽ የምትወጪው ነገር ከሆነ ችግር የለውም።
በጣም።
እና ያው ይስሩ ነው የምለው፣ ይጎብዙ ነው የምለው።
አሁን እንግዲህ ይኸው ባቡ በጣም ቢያደክምም ነገር ግን ጠንክሩ፣ ውጤታማ ለመሆን ግን የተለያዩ ነገሮችን ስሩ እያለ እያበረታታን ነው ወንድማችን። ጀዛከላህ ኸይር። እሺ፣ ሌላኛው ጥያቄ አንተና ኩራዝ ልንጋባ ነው ብላችሁ ብላ ብዙ ቪዲዮዎችን ሰርታለች። ሰርጋችሁን በጉጉት እየጠበቅን ነው። እንዴት ነው የሰርጉ ጉዳይ?
አይደል?
እንዴት ነው? እኛ እኮ
ብዙ ሰዎች አሁን ይጠይቁኛል። እኔ ወዲያውኑም ቪዲዮም እንደሰራችው ልትጋቡ ነው ምናምን እያሉ ይጠይቁኝ ነበርና እኔ ደግሞ ብዙውን ጊዜ አዎ ነው የምላቸው፣ ያው surprise ለማድረግ ፈልጌ ማለት ነው። ግን ልንጋባ አይደለም።
ልትጋቡ አይደለም?
አይደለም።
ውይ ተሸውደናል።
በዛን ሰዓት አንዳንዴ ሚዲያ ያው አዲስ ነገር ይፈልጋል። ዝም ሲል ዩቱብ ቻናልሽ አዲስ ነገር ስለሚፈልግ ያው መስራት ማሟሟቅ ስለፈለገች እንደዚህ ብዬ ለስራ እንደ ምናምን ብላ ጠየቀችኝ። አይዲ ስሪ አልኳት፣ ሰራች። ያው ሀና ማለት ደግሞ ለእኔ በጣም በጣም በቃ እኔ እዚህ ሀገር ስኖር እህት የለኝም። ነገር ግን በቃ እንደ እህቴ ችግሬን ሁሉ የማወያያት፣ ችግሯን የምትነግረኝ፣ ብሶታችንን ሁሉ ራሱ የምንወራራ ምርጥ ጓደኛሞች ነን። ያወቅኳትም ያገኘኋትም ደግሞ በዙ በዩቲዩብ ነው። አሁን አንድ አመት ተኩል 2 አመት ገደማ አካባቢ ሊሆነኝ ነው።
ማሻአላህ።
እና ጥሩ ምርጥ እህቴ ናት እንጂ ልንጋባ አይደለም። ያው እንግዲህ እማገባ ከሆነ ደግሞ አሳውቃቸዋለሁ ማለት ነው።
ኢንሻአላህ። እኔ እዚህ ጋር ጥያቄው በጣም ግራ ገብቶኝ ነበር ማለት ነው። እኔ ራሱ በውስጥ ጠይቂያት አዎ ልናገባ ነው ምናምን ብላ መልሳልኛለች።
እውነተኛ ነው የሚመስለው። ነው የሚሉት። አንድ ሰው እንዳትዋሽ ብላኝ፣ ማን ነው እውነት እንዳትናገር ብላኝ ነበር በሰዓቱ። አዎ በላቸው፣ ምክንያቱም ቪዲዮ ሊሰሩ ስለሚችሉ ዩቱበሮች መጡና ይጠይቁኝ ነበር። አዎ ብያቸው ሄደው ራሱ የሰሩ ቪዲዮ ዩቱበሮች አሉ እንጂ ለዛ ነው እሷ ጋር የሰራ ነው።
ኸይር፣ በጣም ደስ ይላል። ግን ይሄ አሁን ልንጋባ ነው የሚለው እሷ ብዙ ቤተሰብ አባት ሂዶ ራሱ ቤተሰብ ጋር ሂዶ እንደጠየቀ ነው የተናገረችው።
እሱ ነገር አሁን እንግዲህ አጋባቸው።
እሱ ግን የእውነት ነው የመሰለው ማለት ነው። አሁን ግን ያው ከእሷ ከሰራችሁና አሁን ደግሞ የብለጥ አንተ የመለስከው ጥያቄ በጣም አጥጋቢ ነው። እህታችንም እንግዲህ ልጁ በቃ ያንቺ አይደለም ማለት ነው። ያው እህትና ወንድም ሆናችሁ ነው የምትሰሩት ማለት ነው። ሸውዳችሁናል።
አይዋ፣ እና ያው ለዚህ ነው እንጂ እውነተኛ አልነበረም።
ያው ሀናን አሁን እውነተኛ እህትህ ናት።
ግን
ያው በስደት ላይ ያገኛት እህትህ ናት።
አዎ በጣም ይህም ወዳትም የማከብራትም በቃ እኔ በግልጽ ነው። አንድ ነገር ሲገጥመኝ እንዲህ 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 ነው ሀኔ ብዬ አዋራታለሁ። እሷም ታዋራኛለች። ጥሩ ልጅ ናት። ያው እንደምታውቋት ደግሞ።
እሺ፣ አላህ ይጨምርላችሁ ፍቅራችሁን። እንዴት አወካት? በዚሁ በቻናል አውቀሃት እንደዚህ ቅርብ ብላችሁ ይሄን ያክል መግባባት በጣም ይከብዳልና እንዴት እንደዚህ ልትቃረቡ ቻላችሁ?
Okay፣ ምን ሆነ መሰለሽ፣ አሁን በዩቱብ ዙሪያ ብዙ ሰው ጋር አነካክቶኛል። እኔ ብዙዎቹ መጥተው ግን ከኔ ትንሽ ጥቅም ያለችውን ጥቅም በብልጠት ተጠቅመው መሄድ ነው የሚፈልጉት። እኔ ጋር መጥተው ተሳስቀው የሆነ አለ አይደለ፣ ምናልባትም ጥሩ ስምም ሰጥተው ምናምን ነው የሚሄዱት። እንግዲህ እንደዛ ብለው የሚያስቡት ሰዎች አደራ እንዳይቀየሙኝ፣ ግን እኔ ስለማቅ ነው።
ብዙ ሰው አለ።
እንደዛ ብለው መጥተው ለዛች ለትንሽ ነገር መጥተው ሲያበቁ እኔ ጓደኝነትን ስል ጓደኝነትን ግን እነሱ የከዱ ሰዎች አሉ። ዛሬ ትልልቅ YouTuber የሆኑ ራሱ አሉ ጓደኞቼ የነበሩ፣ ዛሬ ላይ ግን በቃ ጥቅምን ነው የሚያሯሩጡት። ጥቅም አለበት ቦታ ላይ ወንድሜ እህቴ ተባብለው ይሄዳሉ። እያንዳንዱ YouTuber ጋራ እኔ ቅድም ከጠቀስኩልሽ ከትልልቆቹ በቀር እያንዳንዱ ከዛ በታች አሉ። አሁን ስማቸውን አልጠቅስም። ጥሩ ጥሩ ተመልካች ያላቸው በዩቲዩብ ሁል ጊዜ የሚታወቁ ቀልድ የሚስሩ ሸር የሚስሩ ጥሩ ተመልካች ያላቸው YouTuber ኦች ይደውሉልኝ ነበረ፣ ያወሩ ነበረ፣ የማያውቁትን ነገር ጠይቁ ነበር። እኔ የማላውቀውን እና ከእነሱ ረዳ ነበር። በኋላ ላይ ግን እኔ ተመልካች ሳጣ በአጋጣሚ እነሱ ይሄዳሉ እና ከነዛ ውስጥ ሀና ትለያለች ከመጡት ሁላ ውስጥ። በቃ የክፍለ ሀገር ልጅ ነኝ፣ የክፍለ ሀገር ልጅ ናት። ባህሪያችንም ባህላችንም አንድ አይነት ነው፣ እንግባባለንና ስሜቴን በአንዴ ትረዳለች፣ እኔም እንደዛ ነኝ። ስለዚህ ጓደኝነታችን ከዛ ጀመረ ማለት ነው።
አላህ ያዝልቅላችሁ ኢንሻአላህ። ሴትም ሆነ ወንድም ሆነ ለአላህ ሱብሃነሁ ወተዓላ ብሎ መዋደድ አላህም ይወደዋል። እንዴት ሴት ሆና አንተ ወንድ ሆነ ተፋቀራችሁ መባል አይችልም። በእኛ በእስልምና ሁላችንም ልንከተለው ይገባል። ወንድሜ ባቦ አናቀውም፣ ይኸው ዩቲዩብ ነው ያገናኘን። ግን ለአላህ ብለን ወንድማችን እስከሆነ ድረስ፣ የኢትዮጵያ ልጅ እስከሆነ ድረስ ሁላችንም ሰውን ልናቀርበውና ልንወደው ልናከብረው ግዴታችን ነው ማለት ነው። የእናንተ ፍቅር ደግሞ ለየት ይላል። አላህ እስከ መጨረሻው ያድርግላችሁ። ሀናንን እስኪ እንደው ምኗን ትጠላላታለህ? የምትጠላውስ ወይስ የምትወደው ባህሪዋ?
ወላሂ እሷ ምኗም የሚጠላ ነገር የላትም። ምንም አይነት በቃ የዋህ ናት። እንዲኩን ያለው ካልሻት ያው የዛ ሀገር ነገር በአካል መድረስ አትችልም እንጂ ነገር ግን ከዛ ውጭ ለቸገረች ነገር ቋሚ ናት። ካወቀችሽ ከቀረበችሽ ማለት ነው።
ማሻአላህ።
እኔ ለምሳሌ የሆነ አጋጣሚ አሁን በቃ ወይ ለኔ በቃ አሳስቦኝ ያለኝን ነገር ሀና እንደዚህ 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 ነው ብዬ ስላት ያው ታቀልልኛለች ማለት ነው።
ማሻአላህ ተባረከ።
እንግዲህ የመጀመሪያ ራሱ እንኳ እስልምና ሳትቀበል በፊት ነው የተግባባ ነው። እስልምናን ለመቀበል በልቧና በውስጡ አቅዳ እያለ ዛሬ ነገ ዛሬ ነገ ስትል ይሄን ነገር አጫወተች።
ማሻአላህ ተባረከላ።
ያው የዛን ሰዓት በአንድ ድንጋይ ሁለት ወፍ እንደሚባለው በቃ ይሄንን ነገር እንደዛ ከሆነ normally እነ አብዱ ደረሴም እነ ሸምሰዲንም ቢሆኑ ሻሃዳውን ያስይዙሻል። ነገር ግን ልክ አሁን ፋሲካ ስትመጣ ይመስለኛል እሷ እነ ሸምሰዲን ጋር ነበረ እንትን ያለችውና በኋላ ግን በአብዱ ደረሴ ስትመጣ ሰዎች በጣም አወቋት። አሁን ላይ ሰዎችም አወቋት፣ ጠቅማት እየኖረች ነው። ያን እንደዛ እንዲጠቅማት ብዬ ያው አብዱ ደረሴ ጋር አግባባት። አብዱ ደረሴ ችግር የለውም አለ። እሷ ይመስለኛል በፊት አቅዳበት ዛሬ ነገ ዛሬ ነገ እያለች ነበረ።
ያው ውሳኔው ቀን
ያው ስትሰልም እስልምና ለመቀበል ስታስብ ራሱ አወያየችኝ።
ማሻአላህ።
እኔም ደግሞ ያው በማውቀውና በምችለው ያክል እንኳን ደህና መጣሽ ብዬ እንዴ ወስና ገብታ ሄዳ ሻሃዳውን እንድትቀበል አደረኳት ማለት ነው።
በጣም ማሻአላህ በጣም ደስ
ከዛ ወደዚህ በጣም የበለጠ ጓደኝነት ሆነ፣ ጓደኛሞች ሆነ።
በጣም በጣም ደስ ይላል ማለት ነው። እንደው የምትጠላላትስ ባህሪ ይሄ ያለ የምትለው?
እኔ ወላሂ የምጠላላት ነገር የለም።
ያው ሁሉንም ትወደዋለህ።
ምንም የለም።
አዎ፣ ሰውን አንድ ሰው
ያው እንደ አሮጊትም ሆና ስትሰራም ታስቅሻለች፣ ቁም ነገርም ስታወራ ማሻአላ፣ serious ም ሆና ስታወራ ደግሞ እንደዚህ መልዕክት ታስተላልፍም በቃ ጎበዝ ናት። ስለዚህ እኔ ምናልባት ቀርቢያት አብረን ስንኖር የምጠላው ነገር አገኝ እንዲሁ እንጂ አሁን ባለንበት ጊዜ ግን በአካልም ባንገናኝ ባለችበት ሆና ተደዋውለን ተዋውለን ይሄን አስተካክል ይሄንን በይ እንደዛ አትበይ ምናምን ብዬ እንደ ጓደኛ ነቅፊያት አላውቅም፣ እሷም ነቅፋኝ አታውቅም።
ማሻአላህ በጣም ደስ ይላልና አላህ ይጨምርላችሁ እስከ መጨረሻው።
አሜን።
ሀናንም እንግዲህ በዙ አጋጣሚ በባቦ ምክንያት ኢንሻአላህ ከዚህም በፊት እንደዋወላለን፣ ግን የበለጠ እንዳውቅሽ ምኞቴ ነው ማለት ነው። እንደዋወላለን። አንቺም ጋር ደግሞ ጥያቄው ይመጣል ማለት ነው። ባቦ ጋር እንደዚህ ይሄን ጠይቀዋለኝ። አሁንም ቢሆን ፍቅርን አላህ ይጨምርላችሁ። ሰው ሰው እስከሆነ ድረስ መፋቀር መዋደድ የኛ ባህላችን መሆን አለበት። የሀናንና የኩራዝ ግንኙነት ይሄ ነው፣ በጣም ደስ የሚል ነው ማለት ነው። አንዳንዶቻችሁ ሰው ስለተዋወቀ ብቻ በሌላ ነገር አስሄዳችሁ ሌላ ስም ልትሰጡ ትችላላችሁ። አያችሁ፣ ግን ላኢላሀ ኢለላህ ብሎ ብቻ ተወስኖ ታፈቀረ ያቺ ገመድ መቼም ቢሆን አትላላም። ሁላችንም ብንሆን ወንድማችን እስከሆነ ድረስ ማክበር፣ መንከባከብ፣ በላኢላሀ ኢለላህ ተገናኝተን ያንን ነገር መቀጠል ነው እንጂ በሌላ ነገር እየጠረጠርን ሌላ ስሜት ውስጥና ሌላ ዛዛቴ ነገር ባንጠቀም በጣም ደስ ይላል። በጣም እናመሰግናለን ባቦዬ። ኢንሻአላህ እንደው ለወደፊትስ ይሄንን ባረግ ይሳካልኛል፣ ይሄ ነገር አረጋለሁ፣ ስኬታማ ያደርገኛል የምትለውስ ነገር ይኖራል?
ያኔ በምን ዙሪያ? በህይወት ዙሪያ?
በህይወት ዙሪያ።
ያው እንደኔ እቅዴ እንግዲህ ኢንሻአላህ እዛ ሀገር ያው እንደምታውቂው እንሰራለን፣ እንኖራለን። ስራ ባጣሽም ሰዓት ያው ትቀመጫለሽ። ከዚህ በዘለለ ያው የተለየ ሙያ የለንም። ያው አረቦችን ተጠግተን በጉልበታችን እያገዝን ነው የምንሰራው። እንደዛ አድርገን ደግሞ ባለን ነገር ደግሞ ኢትዮጵያ ስንገባ ደግሞ እንንቀሳቀሳለን፣ እንሰራለን። ድሮ ከነበርበት ህይወት በተሻለ መልኩ ለመኖር እንለፋለን፣ ስኬታማ ለመሆን እናስባለን ነው። በዩቱብ ደረጃ ከሆነ ደግሞ ኢንሻአላህ ሀገር ቤት ከገባን ብዙ ስራ መስራት እንችላለን። እዛ ሀገር ላይ ግን እግራችን ከበር ውጭ መውጣት አይችልም። የፈለግሽበት ቦታ መውጣታችን በተለይ በአሁን ሰዓት የፈለግሽውን ሰው በአጭር ጊዜ አግኝተሽ አብረሽ መዝናናትም መስራትም አትችልም። ለምሳሌ አንድ የተጎዳ ሰው እንዲህ ያለ ቦታ አለ ብትባይ ህጋዊ ከሆንሽ okay፣ ህጋዊ ካልሆንሽ ግን የትም ሄደሽ አታገኘውም፣ አታግዥም። ኢትዮጵያ ከሆነ ግን ለምሳሌ እኔ ከወሎ ውጭ እንዲህ ያለ ሀገር ሄዲና ይሄን አድርግ እስኪ አስጎብኘን እንኳን ራሱን ቢሆን መሄድ ይችላል። ሀገርሽ ነው፣ ያምራል፣ ብዙ ነገር መስራት ትችያለሽ ማለት።
በሀገር ላይ
እዚህ ቦታ ላይ ግን የሚያምር ነገርም ስታገኝ እዛው ብቻሽን ነው ተጠቅመሽ የምትወጪው፣ ሰው ጋር አታካፍሊውም። ስለዚህ በዩቱብ ደረጃ ከሆነ ሀገር ቤት ከገባሁኝ በጣም ሰዎችንም አግዤ እኔም ስኬታማ ሆናለሁ ብዬ አስባለሁ።
አላህ ያሳካው ኢንሻአላህ። ዋናው ነገር ንያህ ነውና ንያህን አላህ ያስተካክልልህ ኢንሻአላህ ቢኢዝኒላህ። ቪዲዮ አስረዘም። የዛሬው ጥያቄ ይሄንን ይመስላል። እስኪ እንደው ሀኒን እስኪ እንደው ውዴታህን እስኪ ንገራት። ይሄንን እስኪ ምናልባት ወጣ ያለ ነገር ሳይሆን በወንድምና በእህት ያለውን ግንኙነታችሁን ለወደፊትስ ያቃርበናል የምትሉት ነገር የበለጠ።
አንዳንዴ እዚህ ጋር አሁን የማስተላልፈው አንዳንድ ሰዎች አሉ ለሀና አስተያየት የሚሰጡ፣ ሀናን አስተያየት ይስጧት እንጂ የሀናን ተመሳሳይ ሰዎችን በሙሉ በዛ አይነት አመለካከት የሚመለከቱ ማለት ነው። ሀና ማለት በጣም አራዳ ነች። ምናልባት ባህሏ፣ አነጋገሯ፣ አወራሯ፣ ስታይሏ፣ ሁሉ ነገሯ አስተዳደጓ ላይና ባህሏ አካባቢ ላይ ያለውን ነገር ሊሆን ይችላል። ለምሳሌ ወረባቦ አካባቢ ወደታች ዝቅ ያለውን ደሴ፣ ኮምቦልቻ ወይም እንደ አዲስ አበባ ወይም እንደ ጎንደር አካባቢ ላይ እንዳለ ነዋሪ አለባበስ፣ አሁን እናንተ አካባቢ ሽርጥ አይታወቅም፣ ምንም አይመስላችሁም።
ብዙም
እኛ አካባቢ ደግሞ normal ነው፣ ይለበሳል። ይሄን ሽርጥ ስለለበስን ግን ሌላው አካባቢ ላይ ያኔ ሽርጣም ብለው ይሳደባሉ ማለት ነው። እና ሀኒ በአነጋገሯ በአማርኛዋ እኔንም ስለሚጠቅስ ነው፣ ሀኒንም የመሰሉ ሰዎችን የሚጠቅስ ነው። እና በዛ አይነት ተመልክተው እሷን ለማሳመም የሚሞክሩ ሰዎች አሉ። ያ ሞኝ አትሆኑ። ሀኒ በጣም ጎበዝና አራዳ በጣም ብልጥ ናት። ለሰው ጨዋ፣ ለሰው ደግሞ በጣም የምታስብ፣ የምታዘን፣ የምትቆረቆር፣ የሰው ስሜት ባንዴ የሚገባት ልጅ ናት። ያደግሽበት ነገር ደግሞ መቀየር አትችልም። እንደዛ ስለሆነ ነው። በሃይማኖቷን በኩልም ገብተው ደግሞ ያው አሁን አሁን እንኳን ትተዋታል እንጂ በሰዓቱ ብዙ ይቃወሟት ነበር። እነሱ እንኳን አይፈረድባቸውም። ያው ትክክለኛውና እውነተኛውን ጥለሽ ሄድሽ እና እህታችን ልትጎጅብን ነው በሚለው መልእክት
አዎ፣ ሁሉም የራሱን ሀሳብ ይሰጣል።
ሀሳብ የሚሰጡት ያው ደግሞ መብት የሚባል ነገር አለ። በዛም ባይነኳት ጥሩ ነው እና ሀኒ በጣም ጎበዝ ናት፣ አሪፍ ልጅ ናት።
እስልምና አያስገድድም። ፍቅር ነው።
ግን ይሄ ሀገር ገድቦናል ብዙ ነገር እንዲያንሰራ። ሁሉ ጊዜ የምንወጣው ለምሳሌ ከኋላችን እንደምታየው ግድግዳ ነው የምናየው። ሁሉ ጊዜ ወይም በአንድ አይነት style ሊሆን ይችላል የምንሰራው። ግን ሀገርሽ ሲሆን አየሩ ከቀዝቃዛ ቦታ ወደ ሞቃታ ቦታ ወጣ ትሄጃለሽ፣ ጫካ ትወጫለሽ፣ በረሃው ላይ ትወጫለሽ። የተለያየ ሀሳብ ዛሬ ሀዘን ቢኖር ነገ መዝናናት አይነት ስራ ትሰሪያለሽ።
እንደዛ እንደዛ አይነት ነገር ሀገር ቤት ሲገባ ይሰራል። ኢንሻአላህ ለሀገራችን ያብቃን።
ያ ረቢ ኢንሻአላህ።
ዩቲዩብ እንደው የዩቲዩብ company ደሄቶ እንዳያቋረጥ እንጂ ኢትዮጵያ ከገባን
እርሜው ርዘም፣ እንግዲህ የእሱ እርሜው ርዘም።
ጥሩ እንሰራለን። እሷም ደግሞ በጣም ጎበዝ ናት። አንዷ እንግዲህ የስራ ባልደረባ ትሆናለች ብዬ ገምታለሁ በዩቲዩብ።
ኢንሻአላህ አላህ ረዥም እድሜ ከጤና ጋር ሰጥቷችሁ ከዚህ የበለጠ የምትጠቃቀሙና በሀገራችሁ ላይ ብዙ ነገር የምትሰሩ ያድርጋችሁ። ምንጊዜም ቢሆን ባሉባልታ ወሬ እንዳትጣሉ፣ ፍቅራችሁን ይጨምርላችሁ፣ ተጋገዙ፣ ተዋደዱ። እኛም እንወዳችኋለን ለአላህ ሱብሃነሁ ወተዓላ ብለን ሁላችንም ብንሆን በዘር በሃይማኖት ከምንባላ ይልቅ አንተ ከሌና አንተ ማነህ ከምንል ሁላችንም አንድነት ሆነን እንደዚህ ያለ ፍቅር ማፍራት ትልቅ ነገር ነውና ሁላችንም ፍቅር ይልመድብን። አማራ ነሽ፣ ኦሮሞ ነሽ፣ ትግሬ ነሽ እያልን ከምንበላላ ይልቅ አይሰራም።
አይሰራም። አማራ ነሽ፣ ትግሬ ነሽ፣ ኦሮሞ ነሽ።
አዎ፣ ይሄ አይሰራም።
አንደኛው ወገን ሊወድሽ ይችላል። ደግሞ አንድ ቀን ስትሰራሽ ያው ይጥልሻል።
አዎ፣ እንደዛ ስለሆነ የኛ እስልምናችንን ተከትለን እንደዚሁ ዘር ሳይለይ ቀለም ሳይለይ አንድ ሁነን ወንድማማች እህትማማች ሆነን ብናድግ ደስ ይለኛል። እና ባቦ ጋር እስካሁን ስለቆየን ቆይታ ከልብ አመሰግናለሁ ባቦዬ። መጨረሻ ላይ የምታስተላልፈው መልእክት ካለ ተጋበዝልኝ። እኔ ጋር እንግዲህ ይህን ይመስላል።
እንግዲህ ቪዲዮ አስረዘምባቸው በጣም ይቅርታ። ውድ ተመልካቾቻችን እንግዲህ ሀገራችንን ሰላም ያደርግልን። ሀገራችንን ካለው ውጥንቅጥ አውጥቶ እንደነበረች ድሮ እንደነበረችው ሰላም ሆኖልን እንግዲህ በፍቅር በተስፋ አንድ ቀን ሀገራችን ገብተን እንኖራለን እያልን የምንመኘው ብዙዎቻችንን እና ያን እድል እንዲያሳጣን ሀገራችን እንደተለያዩ ሀገሮች እንዳትሆንብን ዱአ እናድርግ። ዘረኝነትን ቀንሱ። በየትኛውም አጋጣሚ ብንስማማ ብንዋደድ እላለሁኝ። አብዛኛውን ጊዜ ያው አሁን ላይ ሚዲያ የማይጠቀም የማይመለከት የለም። ሁሉም እንዲያቅሙ ትንሽ ትልልቁ ዶክተር አብይ ጋር ገብተው comment የሚሰጡ ሰዎች አሉ፣ የሚሳደቡ ሰዎች አሉ። ደረጃችን አሁን ለምሳሌ ሰው ነው፣ እኛም ሰው ነን፣ እኩል ነን። ነገር ግን የኑሮችን የስራ ደረጃችን ግን ይለያያል።
በጣም።
ስለዚህ የማናውቀውን ነገር አንድን ሰው ባንተች፣ ብዙውን ጊዜ እዛ ቦታ ላይ ያሉት ሰዎች የማያውቁትን ነገር ይናገራሉ፣ አመቸን ብለው ማለት ነው። እንደዛ ባንል ጥሩ ነው። ማንም ሰው የስራውን ያገኛል።
በጣም።
ስለዚህ እንዋደድ እንፋቀር እላለሁኝ። ሀገራችንን ሰላም ያደርግልን።
አሜን።
ሁላችሁም ደግሞ ይመቻችሁ፣ የምኞታችሁን የሀሳባችሁን
ይመቸን። አሜን
ይሳካላችሁ እላለሁኝ።
አሜን።
እንግዲህ ገባዦችም ደግሞ እነ ወይዘሮ ሀያት በጣም አመሰግናለሁ ስለጋበዛችሁኝ።
አንተንም እናመሰግናለን።
ሽኩራን ብያለሁ።
ጀዛከላህ ኸይር። ኢንሻአላህ ይህንን ይመስላል ውዶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።